ለስፖርቱ ልዩ ትኩረት ተሰጥቶ ሊሰራ ይገባል ሲሉ የዓለም ከተማ ከተማ አስተዳደር ነዋሪዎች ተናገሩ። በወረዳው ስፖርቱ ተጠናክሮ እንዲቀጥል ልዩ ትኩረት መሰጠት እንዳለበት የዓለም ከተማ ከተማ አስተዳደር ነዋሪዎች ሀሳባቸውን ተናገሩ። አቶ ሽመልስ ጌታሁን የ01 ቀበሌ ነዋሪና የቀድሞ ስፖርተኛ ሲሆኑ፣ ቀደም ሲል የነበረው ለስፖርቱ የሚሰጠው ትኩረትና አሁን ላይ ያለው የተለያየ ነው ካሉ በኋላ፣ በተለይ አሁን ላይ ስፖርተኞችን ለማፍራት ጠንካራ አሰልጣኝ ሊኖር ይገባልም ብለዋል። አክለውም ቀደም ሲል የነበረው የወረዳው ስም ወደ ነበረበት ለመመለስ ስፖርተኞችን በጓደኝነት መምረጥ ቀርቶ ጠንካራ ሰዎችን ለመምረጥ ኮሚቴ ተቋቁሞ ሊሰራ እንደሚገባ ጠቁመው፣ የተለያዩ ፕሮጀክቶችን በመንደፍ ክለቦችን ማቋቋም ያስፈልጋል ሲሉም አስተያየታቸውን ሰጥተዋል።
እንደኛ ፊት እንግዲህ እንደሚታወቀው በዚህ በስፖርት ዓለም ውስጥ ያሳለፍኩ ሰው ነኝ። ወረዳዬንም ወክዬ የሚጫወት ሰው ነበርኩኝ። ስለዚህ ያለፈውንና አሁን ያለውን ነገር ሳነጻጽረው በጣም ልዩነት አለው ብዬ ነው የማስበው። ምክንያቱም ፊት እኛ በምንጫወት በተለያየ ክለቦች የታቀፉ ቡድኖች ነበሩ። እነኛ ቡድኖች በሚያደርጉት እንቅስቃሴና ውድድር ምክንያት የተሻሉ ተብለው የሚታሰቡት ተጫዋቾች በኮሚቴ አማካኝነት ተመርጠው ነው ወረዳውን ወክለው የሚሰለፉ የነበሩት። በዛን ጊዜ የነበረው እንቅስቃሴ ጠንካራ የሆነ ስፖርታዊ ስነ ምግባርን የተከተለ እንቅስቃሴ ነበር የሚደረገው። ከምንም ነገር የጸዳ፣ ከሱስ የጸዳ የስፖርት አካል ነበር የነበረው። ያም በመሆኑ በምናደርጋቸው ወረዳዊም ሆነ ሌሎች እንቅስቃሴዎች ወይም ውድድሮች የተሻለ ውጤት ዋንጫ በተከታታይ እስከ ማምጣት ድረስ የተደረሰበት ሁኔታ ነበር ያለው። ነገር ግን አሁን ወዳለው ነገር ስንመጣ አንደኛ ያሉት ተጫዋቾች physically ም ቢሆን በአካል የጠነከሩ አይደሉም። ያ ደግሞ መነሻው ተከታታይና ራስን ሊያጠነክር የሚችል ስፖርታዊ እንቅስቃሴ እየተሰራ አይደለም ያለው። በወረዳ ደረጃ የማየው በሳምንት አንድ ቀን ቅዳሜ ነው training ም ካደረጉ የሚንቀሳቀሱት። ስለዚህ ውጤታማና ብቁ ስፖርተኛ አለ ብዬ አላስብም በአሁኑ ሰዓት። ከዛም አንጻር እንደምናየው ያው ውጤቱን ስናይ የለም፣ በቃ በውጤት የተደገፈ ጨዋታ አይደለም እያደረጉ የሚመጡት፣ በተሳትፎ ደረጃ ብቻ ነው እየሄዱ የሚመለሱት። እና ስለዚህ ይህ ወጣት ለስፖርቱ ትኩረት ሰጥቶ እንዲንቀሳቀስ ስራዎች መሰራት አለባቸው ብዬ አስባለሁ።
በተመሳሳይ የ03 ቀበሌ ነዋሪና የቀድሞ የስፖርት ዳኛ አቶ አባቡ ሲሳይ እንዳሉት፣ አሁን ላይ የሚስተዋለው የስፖርት እንቅስቃሴ አዝጋሚ መሆኑን ጠቁመው፣ ስፖርት ለጤና በሚል ንቅናቄ ህብረተሰቡን በማወያየት ማደራጀት ያስፈልጋልም ብለዋል። በተለይ የሚመረጡ ስፖርተኞች ኳስ ማንከባለል ብቻ ሳይሆን በስነ ምግባር የታነጹና ሌሎችም አርአያ መሆን አለባቸውም ሲሉ ገልጸዋል። አክለውም በሁሉም ዘርፍ በመስራት ወረዳው ወደ ነበረበት ስሙ መመለስ አለበት ሲሉም ተናግረዋል። የወረዳው ስፖርት ፌዴሬሽን ኃላፊ ወይዘሮ ፀሐይ ባዩ እንዳሉት፣ ቀደም ብለው የነበሩ ስፖርታዊ እንቅስቃሴዎችና አሁን ላይ ያለው እንቅስቃሴ ውስንነት ያለው መሆኑን ገልጸው፣ ይህም ተቋሙ ከሚመራው ውጪ ያለ አመራር ትኩረት አድርጎ አለመስራቱ አንዱ ችግር ነው ብለዋል። በተለይ ተቋሙ የተሰጠው ተልዕኮ ትልቅ ቢሆንም በሌሎች እይታ አንኳሶ ማየት ይስተዋላልም ሲሉ ገልጸዋል።
እንግዲህ አጠቃላይ የስፖርት ኮሚሽን ተቋም በፊት ሲያስተናግድ በነበረው የስፖርታዊ እንቅስቃሴ እና አሁን ያለው ጋር እናንተም ለተቋም ባጠናችሁ ዳሳይ ጥናት እንቅስቃሴዎች ጋር ውስንነቶች አሉ በሚለው ሀሳብ እኔም እስማማለሁ። ትክክል ነው፣ ውስንነቶች አሉ። በተለይ ሁሉን አሳታፊ ከማድረግ ጋር ተያይዞ የስፖርቱ እንቅስቃሴ እየተዳከመ የመጣበት ሂደት እንዳለ እኛም ተገንዝበናል። ግን የተዳከመበት ምክንያት ምንድን ነበር ብለን እኛም እንደ ተቋም ስናይ አንደኛ የወጣቱ ፍላጎት ቢዝነስ ተኮር እንጂ ስፖርት ተኮር አይደለም አሁን ያለው። የበፊቱ ወጣት ግን ስፖርትን ብሰራ ለእኔ ይጠቅመኛል፣ ስፖርትን ብሰራ ለአቅሜ ጤንነት ይሆነኛል በሚለው መንፈስ ይጓዝ የነበረ በርካታ ያለፉ ስፖርተኞች አሉ። አሁን ግን በዘመኑ ወቅቱ የሚያመጣው ስለነበረ ስፖርትን ከቢዝነስ ውጭ አልሰራም የሚል ወጣት እየተፈጠረበት ያለ አግባብ አለና ከዚያ ስፖርት ማህበራዊ ዘርፍን ይዞ እንዲጓዝ ይፈልጋል። በማህበረሰብ ተሳትፎ እንዲሰራ ይፈልጋል። ሆኖም ግን ስፖርትን በኢኮኖሚ ብቻ እንደግፈው ብንል እንደኛ ወረዳ context የማይቻል ጉዳይ ነው። ገቢ ሲሰበሰብ ከአርሶ አደር፣ ከባለ ሀብት፣ ከነጋዴ፣ ከመንግስት ሰራተኛ፣ ከፕሮጀክት ቢሆንም የወረዳው ስፖርት ኮሚሽን እየሰበሰበ ያለው ግን ከአርሶ አደር የግብር ገቢ ብቻ ነው። ወደ ሌላው ስራ ለምን አልተሰማራችሁ እንደሚባለው በርካታ ጊዜ ሞክረናል፣ ውጤታማ ግን ልንሆን አልቻልንም። መንግስት ሰራተኛውም ቢሆን ከመተቸት ባለፈ የስፖርት ምክር ቤትን ማጠናከር የኔ ግዴታ ነው ብሎ ከመሄድ ጋር ተያይዞ ውስንነት እንዳለው፣ መንግስት ሰራተኛ በአመት ከሚያገኘው የወር ደመወዝ ላይ በአመት ብቻ ማለት ነው 2% እንዲቆርጥ የስፖርት ምክር ቤት መመሪያ አዋጅ 2008 ላይ ያትታል። በዛ መሰረት ደብዳቤ ጽፈናል። አንድም የወረዳ አመራር አስፈጻሚ አልሆነም። የኛ ተቋም ብቻ በየአመቱ የቆረጠ የሚያስገባበት አግባብ አለና እነኚህ ነገሮች ጋር እንቅስቃሴ የቀነሰው በፊት ወቅቱ የነበረው የአስተሳሰብ ስራ ብቻ ነው። አሁን ደግሞ ቢዝነስ ተኮር ስራዎች እየተሰሩበት ያለ አግባብ ነው። ይህንን ችግር ለመፍታት ግን በርካታ ጥረት እያደረግን እንገኛለን የሚለው ሀሳብ ነው። አመራሩ ለስፖርት ያለው ሚና ምንድን ነው የሚለው ጋር ተቋሙ ከሚመራው ውጪ አሁን በግልጽ ማስቀመጥ የምፈልገው ስፖርት ሲወዳደር ስፖርት ውጤታማ ቢሆን ወረዳ ይጠራል የሚለው አመራር በጣም ውስን ነው። የስፖርቱ ሚና የገባቸው አመራሮች አሉ። ስፖርት ስራ የማይመስላቸው አመራሮች አሉ። ስፖርት ተቋም እንደ ትንሽ ተቋም የሚያዩ አሉ። ነገር ግን ከታወቀ ለስፖርት ሜዳ ላይ የምናገኘው ወጣት አንድ ስብሰባ ላይ ና ብንለው አይመጣም። ስለዚህ ስፖርት ትልቁ የ political issue መገንቢያ መድረክ እንደሆነ የማያውቅ በርካታ አመራር አለን። ከዚህ አንጻር የወረዳው አመራር ለስፖርት ድጋፍ እያደረገ ነው ወይ ሲባል ከውስን አመራሮች ከአምስት ከስድስት አመራሮች በላይ እየረዳም ያለ የለም፣ እየነቀፈ ያለው እንደውም መሪም ሲቀመጥ መሪም ለትንሽ ተቋም አሁን ስፖርት ተቋም ነው እንደሚል መሪ አንቃፊ መሪ አለና በእንደዚህ አይነት አስተሳሰብ ውስጥ ሆነን ደግሞ ወጣቱን ሁሉን አቀፍ ስፖርት ላይ እንዲሳተፍ ማድረግ እንችላለን ሲባል ለእኔም ስጋት ስለሆነ በቀጣይ የምናየው ይሆናል የሚል ሀሳብ አለ።
ቀደም ሲል የነበሩ ክለቦች በራሳቸው ተነሳሽነት ውጤታማ ስራ የሚሰሩ ሲሆን አሁን ላይ ግን ክለቦች የጠባቂነት ስሜት መኖሩ ስራዎች እንዲቀዛቀዙ ሆኗልም ብለዋል።
ሌላው ጋር ቀደም ሲል የነበሩ ቡድኖች አሁን እየጠፉ ነው በሚለው ሀሳብ ትክክል ነው። አምና ላይ እንኳን ካሳተፍናቸው ዓለም ከተማ ንግድ ባንክ፣ እናት ሆስፒታል፣ ማረሚያ ቤት እነኚህ ቋሚ የበጋ ስፖርት ተወዳዳሪ ቡድኖቻችን ነበሩ። ዘንድሮ አልተሳተፉም። ምክንያት የጠባቂነት መንፈስ አለ። በግልጽ አስቀምጬውም አልፈው ቢያንስ ማረሚያ ቤት ራሱን ችሎ እኛ ቴክኒኩን መምራት ሲጠበቅብን፣ ሌላውም ቅድም የጠቀስኳቸው ተቋማት እኛ መምራት ሲጠበቅብን ሁሉን ነገር ተቋሙ ሊደግፍ ይፈልጋል። ኳስ ተቋሙ፣ ማሊያ ተቋሙ፣ ዳኛ ተቋሙ፣ ሁሉን ነገር ማለት ነው። ስለዚህ የጠባቂነት መንፈስ እስካለ ድረስ ስፖርት ቅድም እንዳልኩት ከውስጥ ስሜት ሲመነጭ ነው እንጂ ብር አዝሎ የመጣ አይምሮ ሩጫ ብትይው አይሮጥም እና በዚህ መንገድ በዚህ አኳኋን ከእነሱ ጋር መግባባት ስላልቻል የፈረሱ ቡድኖች እንዳሉ በግልጽ ማስቀመጥ ይቻላል።
አክለውም ወረዳው በስፖርቱ የነበረውን መልካም ዝና ለማስመለስ ሁሉም አካል አጋዥ መሆን እንዳለበት አሳስበው በቀጣይ የበጋ ስፖርት ውድድር ሲጠናቀቅ የፓናል ውይይት በማዘጋጀት ገንቢ
በቀጣይ ከመጋቢት 30 በኋላ ግንቦት 20 አካባቢ የበጋ ስፖርት ውድድር ስለሚጠናቀቅ የበጋ ስፖርት ውድድራችን ካጠናቀቅን በኋላ ለ2011 ዓመት ቢያንስ እንቁ ስፖርተኛ፣ ተተኪ ስፖርተኛ ተቋሙም በፊት ከነበረበት የተረት ተረት ታሪክ ጥሩ ስራ እንዲሰራ ለማዎችን፣ ባለሀብቶችን፣ ነጋዴዎችን፣ አጋዥ የስፖርት አካላትን በየስማቸው ጥሪ አድርገን የወረዳው አስተዳዳሪ ነው እሱ ባለበት አንድ የፓናል ውይይት ለማድረግ ጥሩ ነገር ስለሆነ ከወዲሁ እቅድ ይዘን ለእኛም ጥሩ ነው። ሰዎች ከችግሩ ካልተማረ ሁሌ ስለማያስብ ውጤት መታጀብ ስለማንችል ይህን የፓናል ውይይት ያው በሚዲያው ስም ለማዘጋጀት ዝግጁ ነን።
ለተጠናቀረው ዘገባ በነበሩ ብዙና ከመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት።